ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው እንዳለው፣ በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዕለቴ ወዳዘጋጀሁላችሁ ስፖርታዊ መረጃዎቼም የማምራም ነው የሚሆነው። በቅድሚያም እንግዲህ ከአገር ውስጥ ከተውጣጣ መረጃ የተጀመረ አማካኙ ከመልሱ ጨዋታ ውጪ ሆኗል። የአጼዎቹና የኢትዮጵያ ብሔራዊ ቡድን የመሃል ሜዳ ዘዋሪ ሱራፌል ዳኛቸው ባቱ ላይ ባጋጠመው ጉዳት ምክንያት ቅዳሜ ከሚደረገው የካፍ ኮንፌዴሬሽን ወሳኝ የመልስ ጨዋታ ውጪ መሆኑ ተረጋገጠ። በባህር ዳር ዓለም አቀፍ ስታዲየም በተደረገ የመጀመሪያ ዙር ጨዋታ ከነጉዳቱ ተቀይሮ ገብቶ ሜዳ ላይ 23 ደቂቃዎችን ብቻ ማሳለፍ የቻለው አማካኙ ጨዋታውን መጨረስ አቅቶት ተቀይሮ ከሜዳ መውጣቱም ይታወሳል። በዚህም ምክንያት ቅዳሜ ቱኒዚያ ላይ ከሚደረገው የመልስ ጨዋታ ውጪ መሆኑ ተረጋግጧል ሲል ሀትሪክ ስፖርት በዛሬው ዕለት ይዞት በወጣው አስመልክቶናል። እንግዲህ ሱራፌል ዳኛቸው የመልስ ጨዋታውን አይሰለፍም ማለት ነው። ስለዚህ ፋሲሎች ምናልባት ወሳኝ ተጫዋታቸው ማጣታቸው ምናልባት ጫና ሊፈጥርባቸው ይችላል ተብሎ ይሰጋል። በአንድ በኩል ኢትዮጵያው ዳኛ ተጠባቂውን ጨዋታ እንደሚመራ ኢትዮጵያዊ international ዋና ዳኛ በአምላክ ተሰማ የፊታችን ቅዳሜ ጁባ ላይ ለሚደረገው የአልሂላልና የያንግ አፍሪካ ተጠባቂ የአፍሪካ ሻምፒዮንስ ሊግ የመልስ ጨዋታ እንደሚመራ ታውቋል። በመጀመሪያ ዙር በታንዛኒያ ቤንጃሚን ማካፓ ስታዲየም ላይ በተደረገ ጨዋታ ሁለቱ ቡድኖች 1-1 በሆነ አቻ ውጤት ጨዋታቸውን ማጠናቀቃቸው ይታወሳል። አሁን የመልሱን ጨዋታ ደግሞ ኢትዮጵያዊ international ዋና ዳኛ በአምላክ ተሰማ እንደሚመራው ተረጋግጧል። ወደ ውጭ መረጃዎች ሳመራ ዛሬ የአውሮፓ ሻምፒዮንስ ሊግ የምድብ አራተኛ የመልስ ጨዋታዎች የአራተኛ ዙር ጨዋታዎች ከዛሬ ምሽት ጀምሮ የሚካሄዱ ሲሆን ተጠባቂ ጨዋታ ኤሲ ሚላን ከቸልሲ ምሽት 4 ሰዓት ላይ ይገናኛሉ። ለዚህ ጨዋታ ቁጥራዊ መረጃዎችን ለመመልከት ያህል ቼልሲው ተከላካይ ቲያጎ ሲልቫ በዛሬው ጨዋታ ከተሰለፈ 100ኛ የአውሮፓ ሻምፒዮንስ ሊግ ጨዋታው ማድረግ ይችላል። በውድድሩ 100ኛ ጨዋታ ላይ የደረሰ አምስት ብራዚሊያን ተጫዋቾች ይሆናሉ። ከሮቤርቶ ካርሎስ 120፣ ዳኒ አልቬስ 111፣ ፈርናንዲኒዮ 103 ቀጥሎ እናም ማርሴሎ 102 በመቀጠልም ሌላኛው አምስተኛ ብራዚላዊ ተጫዋች ይሆናል ማለት ነው ቲያጎ ሲልቫ። የቼልሲው ራሂም ስተርሊንግ በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች ላይ በቋሚነት በጀመረባቸው 30 ጨዋታዎች በ23 ግቦች ላይ በቀጥተኛ ተሳትፏል። 15 ግብና 8 አሲስቶችን። ይህ የቼልሲ በዚህ የውድድር ዓመት ከሜዳ ውጭ የሚያደርገው ሁለተኛ ጨዋታ ሲሆንም በመጀመሪያው ጨዋታ በዳይናሞ ዛግሬብ መሸነፋቸው ይታወሳል። ሰማያዎቹ ከዚህ በፊት በአውሮፓ ውድድር ከሜዳቸው ውጭ ባደረጉት ሁለት የመጀመሪያ ጨዋታዎች ሽንፈት ደርሶባቸው አያውቁም። ምናልባት ዛሬ ሽንፈት የሚያስተናግዱ ከሆነ የመጀመሪያቸው ይሆናል ማለት ነው። ቼልሲ በአውሮፓ ሻምፒዮንስ ሊግ ከጣሊያን ቡድን ጋር ከሜዳ ውጭ ተጫውቶ ያሸነፈው የመጨረሻ ቡድን ላዚዮ ሲሆን በ November 2003 4-0 በሆነ ውጤት ነበር ማሸነፍ የቻለው። ከዚያን ጊዜ ጀምሮ ሰማያዊዎቹ በውድድሩ የጣሊያን ቡድኖችን በገጠሙባቸው ያለፉትን ሰባት የሜዳ ውጭ ጉዞዎች ጨዋታዎች ማሸነፍ አልቻሉም። አንድ አቻ ሲለያዩ ስድስቱን በሽንፈት ደምድመዋል። ኤሲ ሚላን በአውሮፓ ሻምፒዮንስ ሊግ የእንግሊዝ ቡድኖች በሜዳቸው ካስተናገዱበት ካለፉት አምስት ጨዋታ በአራቱ ተሸንፏል። ያሸነፉት ብቸኛው ጨዋታ በየካቲት 2012 አርሰናልን 4-0 ነበረ። ከዚህ ቀደም በውድድሮች ቼልሲን ያስተናገዱት ብቸኛ ጨዋታ 1999 በመጀመሪያ ምድብ ጨዋታ ሲሆንም 1-1 በሆነ አቻ ውጤት መለያየት ችለው ነበረ። ቼልሲዎች ባለፉት በሚላን ጨዋታ ላይ አራት ሙከራዎችን ብቻ ተደርጎባቸው ኦፕታ በሻምፒዮንስ ሊጉ መረጃ መሰብሰብ ከጀመረበት ጊዜ ወዲህ ሰማያዊዎቹ በውድድሩ ውስጥም በአንድ ጨዋታ ከዚህ ያነሰ ሙከራ ተሞከረባቸው ሁለት ጊዜ ነው። በጥቅምት 2021 ከማልሞ ሁለትና በ March 2014 3 ከጋላታ ሳራይ ጋር በመቀጠል ሶስተኛው ሪከርዳቸው ማለት ነው። ከኤሲ ሚላን ጋር አራት ሙከራ ብቻ ተሞክሮባቸው የወጡት ጨዋታ እንግዲህ ሆነው ጨዋታ የመልስ ጨዋታ በሳንሲሮ ነው ይህ ጨዋታ የሚከናወነው። ኤሲ ሚላኖች ማሸነፍ ይገባቸዋል የዚህን ጨዋታ ወደ ቀጣይ ዙር የማለፍ እድላቸውን ለማስፋት ማለት ነው። ቼልሲዎች ካሸነፉም ተስፋቸውን ይዘራሉ ማለት ነው። እንግዲህ ደምድሞ አልቆላቸው የነበረው ቼልሲዎች በመጨረሻም ባለፈው ሳምንት እንግዲህ ኤሲ ሚላን አሸንፈው እንደገና ነፍስ ዘርቷል። አሁን የሚያሸንፉ ከሆነ በደንብ ያላቸውን እድል ያሰፋሉ ተብሎ ይታሰባል። ወደ ሌሎች መረጃዎች ሳመራ የቀድሞ የሮማና የጣሊያን ድንቅ ተጫዋች ዳኒ ዲሮዚ የመጀመሪያውን የዋና አሰልጣኝነት ሚና ስራውን የሴሪ ቢውን ክለብ ስፓልን እየመራ ከ5 ቀናት በኋላ ጨዋታውን የሚያደርግ ይሆናል። የሴሪ ቢ ክለብ ስፓል ጣሊያናዊውን አሰልጣኝ ዳኒ ዲሮዚን ያስፈረሙት ለሁለት ተከታታይ ሽንፈት በኋላ ሲሆንም ስፓሎች በሁለት ጨዋታዎች ቀይ ካርድም ተመልክተዋል። ከዛ በኋላም ነው እንግዲህ ይህንን የቀድሞ የሮማና የጣሊያን ድንቅ ተጫዋች ዳኒ ዲሮዚን በአሰልጣኝነት ለማስፈረም የወሰኑት። የእንግሊዝ ክለቦች የዩክሬን ፕሪሚየር ሊግ ለመደገፍ ያደረጉትን ጥረት።
በያዝነው በፈረንጆቹ በዓመት መጀመሪያ ላይ ዩክሬን በሩሲያ ጦርነት ሙሉ ለሙሉ ብትወረርም የዩክሬን የፕሪሚየር ሊግ ጨዋታዎች በዚህ የውድድር ዓመት በዝግ ስታዲየሞች መካሄዳቸውን ቀጥለዋል። በሚቀጥለው ሳምንት በዚህ ሊግም የሀገሪቱ ሁለት ትልቅ ክለቦች ሻክታር ዶኔትስክ እና ዳይናሞ ኪየቭ የሚያገናኙ ሲሆንም ጨዋታው ወደ እንግሊዝ ለመውሰድና ደጋፊዎች ታጅቦ እንዲካሄድ ለማድረግ እየተሞከረ ይገኛል። ሀሳቡ የእንግሊዝ እግር ኳስ ደጋፊዎች ለዩክሬን ጦርነት ድጋፍ እንዲያሳይ እድልም ለመስጠት ነበረ። በዚህ የዌስትሃም ሜዳ ላይ የሆነው የለንደን ስታዲየም ለጨዋታ ለመጠቀም ንግግሮች በጥሩ ሁኔታ ላይ የሄዱ ባለበት ሳለ በንግስት ኤልሳቤት ህልፈት ህይወት ምክንያት ንግግሮቹም ተቀዛቅዘዋል። ይህን ተከትሎ ዩክሬናውያን ወዲያውኑ ስታንፎርድ ብሪጅን ለግጥሚያ እንጠቀም ሲሉ ለቼልሲ ጥያቄ አቅርበዋል። በቶዲ ቦህሊ የሚመራው የቼልሲ አዲስ ባለሀብት የዩክሬን እግር ኳስን ለመደገፍ ከፍተኛ ፍላጎት ነበራቸው። ሆኖም ቼልሲ በመጨረሻም ለጨዋታ በቂ ዝግጅት ለማድረግና ትኬቶችን ለመሸጥ በቂ ጊዜ እንደሌለው አምኖ ጥያቄውን ውድቅ አድርጓል። ነገር ግን ክለቡ በ2023 የጸደቀ የጸደይ ወቅት የመልስ ጨዋታ ለማስተናገድ ፈቃደኛ እንደግልጽ አድርጎላቸዋል። ከዚህ ጨዋታ በሎፍተር ሮድ በኩዊን ፓርክ ሬንጀርስ ስታዲየም የመካከል መቻሉን ለማየትም ተጨማሪ ሙከራዎች ተደርጓል። ነገር ግን ያ በጊዜ ውስን ምክንያት ችግር በመሆኑ ለማዘጋጀት አልተቻለም። በመሆኑም በስተመጨረሻ ጨዋታ አሁን በምዕራብ ዩክሬን ሊቪቭ አሬና እንዲካሄድም ተወስኗል ማለት ነው። ስለዚህ በጊዜ መጣበብ ምክንያት የዩክሬን ፕሪሚየር ሊጎች በተለይ እነዚህ ተጠባቂው የእነዚህ ሁለቱ ታላላቅ ተጫዋቾች የታላላቅ ክለቦች ማለትም ሻክታር ዶኔትስክ እና ዳይናሞ ኪየቭ የሚያደርጉት ጨዋታ ወደ እንግሊዝ ፕሪሚየር ሊግ ስታዲየሞች መጥቶ ሊያከናውኑ የነበረበት ሁኔታ ነበረ። ሆኖም ግን አንደኛ በንግስት ኤልሳቤት ህልፈተ ህይወት ምክንያት ሲቀዛቀዝባቸው፣ ሌላኛው በቶዲ ቦህሊ አማካኝነት ስምምነት ላይ ለመድረስ ቢችሉም ወይም ፈቃደኛ ቢሆንም ግን ካላቸው የጊዜ ውስንነትና ትኬት ተሸጦ የማያልቅበት ነገር በዝቶ ስላታያቸው ይህ ነገር ውድቅ አድርገውታል። ግን የመልሱን ጨዋታ በስታምፎርድ ብሪጅ ለማከናወን ቃል ገብቶላቸዋል ማለት ነው። ስለዚህ የመልሱን ጨዋታ በስታምፎርድ ብሪጅ የሚካሄዱ ዕድል የሰፋ ይሆናል። ጋብርኤል ማርቲኔሊና አርሴናል ቀጣይነት። በሰሜን ለንደኑ ክለብ አርሴናል ጥሩ ጅማሮን እያደረገ የሚገኘው ጋብርኤል ማርቲኔሊ ኮንትራት ለማራዘም ክለቡ ንግግር መጀመሩ ተገልጿል። በሁለቱ አካላት ንግግር ከተጀመረ ሲሰነባበት ጋብርኤል ማርቲኔሊ በክለቡ ለተጨማሪ ዓመታት መቆየት እንደሚፈልግም ከወዲሁ አሳውቋል። መድፈኞቹ የብራዚሊያውን ተጫዋች ጋብርኤል ማርቲኔሊ ኮንትራት እስከ 28 የውድድር ዓመት ድረስ የማራዘም ፍላጎት አላቸው። አሁን ላይ በአውሮፓ ታላላቅ ክለቦችን እነ ማድሪድ፣ ቼልሲን የመሳሰሉ ከዋክብቶን ለማስፈረም አሁን ላይ እየሰሩ ነው የሚገኙት ማለት ነው። ምናልባት አርሴናሎች ፈጥነው የዚህን ተጫዋች ኮንትራት የማያራዝሙ ከሆነ አደጋ ውስጥ ይገባሉ ማለት ነው። ሊቨርፑል ተጫዋቹን ለወራት በጉዳት አጥቷል። የመርሴሉ ክለብ ሊቨርፑል የፊት መስመር ተጫዋቻቸውን ኮሎምቢያውን ሉዊዝ ዲያዝ አርሴናል በተሸነፈበት መርሃ ግብር በጉዳት ተቀይሮ መውጣቱም ይታወሳል። ኮሎምቢያው ሉዊስ ዲያዝ በዛሬው ዕለት በጉልበት ላይ ሕክምና ሲደረግለት ከ6 እስከ 8 ሳምንት ከሜዳ እንደሚያርቀውም ተገልጿል። ይህም ተከትሎ ሉዊስ ዲያዝ ሊቨርፑል ከዓለም ዋንጫ መጀመር አስቀድሞ በቀጣይ በሚያደርጋቸው 10 ጨዋታዎች እንደሚያመልጡትም ተነግሯል ማለት ነው። ይሄ ለሊቨርፑል በጣም በጣም አሳሳቢ ደረጃ ላይ ሆኗል ማለት ነው። ምናልባት ግን የመሀል ሜዳው ተጫዋች አሌክስ ኦክስሌድ ቼምበርሊን መመለሱ እንደ ጥሩ ጎኑ የሚነሳ ነው ማለት ነው በመርሴሉ ክለብ በኩል። የባርሴሎና ደጋፊዎች ትኬቱን ሸጠው ጨርሰዋል። ባርሴሎና በ2022/23 የአውሮፓ ሻምፒዮንስ ሊግ የምድብ አራተኛ ሳምንት ወሳኝ ጨዋታ ነገ ምሽት በሜዳው ኢንተር ሚላንን ያስተናግዳል። ልክ እንደ ያለፈው የውድድር ዘመን ከአይንትራክት ፍራንክፈርት ጋር እንደተደረገው ጨዋታ ብዙ የባርሴሎና ደጋፊዎች ለኢንተር ሚላን ደጋፊዎች ትኬት ሸጠዋል። ባለፈው ትኬት ሰዓታትም ውስጥም የዚህ ጨዋታ ትኬት ሽያጭ በባርሴሎና ደጋፊዎች በርካታ ማስታወቂያዎች ሽያጭ ላይም ቀርቧል። በዚህም ምክንያት ወደ ካምፕ ኑ የሚገቡት የኢንተር ሚላን ደጋፊ ቁጥርም ይጨምራል ተብሎ ይታሰባል። ቲቦ ኩርታ ለባርሴሎና ጨዋታ እንደሚደርስ ተነገረ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ግብ ጠባቂያቸው ቲቦ ኩርታ ከጉዳቱ አገግሞ የፊታችን እሁድ በኤል ክላሲኮ ፍልሚያ ቡድኑን የምንጊዜውም ተቀናቃኙን ባርሴሎና በሳንቲያጎ ቤርናባው ሲያስተናግዱ ወደ ሜዳ እንደሚመለስም አስታውቋል። በሌላ በኩል በቀኝ ጭኑ ምክንያት ለ3 ሳምንት ከሜዳ ርቆ በላሊጋው ከኦሳሱና በፈረንጆቹ ጥቅምት 2 1-1 አቻ ሲለያይ ወደ ሜዳ የተመለሰው ፈረንሳዊ አጥቂ ካሪም ቤንዜማ ዛሬ ምሽት በሻምፒዮንስ ሊጉ ሎስ ብላንኮሶችን ከሜዳቸው ውጪ ከዩክሬን ሻክታር ዶኔትስክን የሚያደርጉትን ጨዋታ ወደ ቋሚ አሰላለፍ ይመለሳል ተብሎም ይጠበቃል። አንቸሎቲ ባሳለፍነው ቅዳሜ ቡድናቸውን ከሜዳ ውጪ በላሊጋው ሄታፌን ገጥሞ 1-0 አሸንፎ በተመለሰበት ጨዋታ ለ34 ዓመቱ አጥቂ እረፍት በመስጠት እንዳልተጠቀሙበትም ይታወሳል። እንግሊዛዊ የአጥቂ መስመር ተጫዋች ሃሪ ኬን ሰሞኑን በቶተንሃም ሆትስፐር ቤት ደስተኛ አለመሆኑና የጀርመኑ ኃያል ቡድን ባየር ሙኒክን ይቀላቀላል የሚሉ መረጃዎች መበራከታቸው በስራው ላይ እንከን እንደማይፈጥሩበትም አሳወቀ።
ሃሪ ኬን ሲናገርም እየተወሩ ያሉት ወሬ ምንም ያህል አያስጨንቁኝም። እዚህ ሙሉ በሙሉ ደስተኛ ነኝ። በቶተንሃም ለማሳካት የምፈልገው ነገሮች አሉ በማለት አጥቂው ለአራንድ ባደረገው ቃለ ምልልስ ላይ የተናገረው ንግግር ነው። ስለዚህ በሃሪ ኬን በቶተንሃም እንደሚቆይ ማረጋገጫ ሰጥቷል ማለት ነው። የለንደኑ ክለብ ቼልሲ የመሃል ሜዳ ወሳኝ ተጫዋች ንጎሎ ካንቴ ከቀናት በፊት ከጉዳት አገግሞ ወደ ልምምድ ቢመለስም ዳግም መጎዳቱ እየተገለጸ ይገኛል። አሰልጣኝ ግራሃም ፖተር እንዳሳወቁት በጉዳቱ ላይ መጠነኛ ሕመም እንዳጋጠመውና የሕክምና ውጤቱን በመጠባበቅ ላይ እንዳሉም ገልጸዋል። የ31 ዓመቱ የመሃል ሜዳ ተጫዋች ኒጎሎ ካንቴ በወርሃ ነሐሴ መጨረሻ ከቶተንሃም ጋር 2-2 አቻ ሲለያዩ የመጀመሪያ ጉዳት ማስተናገዱም ይታወሳል። አሁን ላይ እንግዲህ ድጋሚ ጉዳት ማስተናገዱ ነው እየተነገረው። በመጨረሻም ኪሊያን ምባፔ ፒኤስጂ መልቀቅ ይፈልጋል። ከወራቶች በፊት ኮንትራቱን ለተጨማሪ ዓመት ሲያራዝም ኪሊያን ምባፔ በጥር የተጫዋቾች የዝውውር መስኮት ክለቡን መልቀቅ እንደሚፈልግ በርካታ የመገናኛ ብዙሃኖች ዘግበዋል። ኪሊያን ምባፔ ኮንትራቱን ሲያራዝም ቃል የተገቡለት ነገሮች እየተተገበሩ አለመሆናቸው ደስተኛ ያላደረገው ሲሆንም በተለይ በሜዳ ላይ የተሰጠው ሚና እንዳስከፋው ተገልጿል። ኪሊያን ምባፔ ኮንትራቱን ሲያራዝም ክለቡ የፊት መስመር አጥቂ እንዲያስፈርምለት መስፈርት ሲያስቀምጥ ክለቡ በርካታ ተጫዋቾችን ማምጣት ምርጫ ሆኗል። ኪሊያን ምባፔ በክለቡ የመከዳት ስሜት እንደተሰማው ሲነገር ተጫዋቹ በተለይም ከግራ መስመር እየተነሳ እንዲጫወት አለመደረጉ እንዳስቆጣውም ተዘግቧል። ስለዚህ ምናልባት በጥር የተጫዋቾች የዝውውር መስኮት ኪሊያን ምባፔ ወደ ምንጊዜው ፍላጎት ወደ ነው ሪያል ማድሪድ ያመራል ተብሎም ይጠበቃል። ለዛሬ አዘጋጅላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።